በቅርቡ የጸደቀው አዲሱ የሳይንስ ቴክኖሎጂና ኢኖቬሽን ፖሊሲ የቴክኖሎጂ አበልጻጊዎች ብድር ከሚያገኙባቸው እንደ ባንክ ካሉ የፋይናንስ ተቋማት ባሻገር ድጋፍ የሚገኝባቸውን ሌሎች አማራጮችን ሕጋዊ በማድረግ የድጋፍ ምንጮቻቸው እንዲበራከቱ ያደርጋል ተብሏል።
ይህ የተባለው የኢኖቬሽንና ቴክኖሎጂ ሚኒስቴር በዚሁ በያዝነው ዓመት በጸደቀው ፖሊሲ ዙሪያ መግለጫ በሰጠበት ጊዜ ሲሆን፣ ለጀማሪ የቴክኖሎጂ አበልጻጊዎች የሚደረገው ድጋፍ የሚበራከትበት መንገድ ከተመቻቸ በፋይናንስ ድጎማ እጥረት የተነሳ ወደ ተግባር ሳይለወጡ የቀሩ ቴክኖሎጂዎች ወደ ስራ የመግባት እድል እንደሚኖራቸው ታምኖ ጉዳዩ በፖሊሲው መካተቱም ተነግሯል።
ከዚህ በተጨማሪ ፖሊሲው የሀገር በቀል ኢኮኖሚ ጉዞውን በመደገፍ እንዲሁም የቴክኖሎጂ ተጠቃሚነትን በማሳደግ ስራ ፈጣሪዎችን ለማበርከት ብሎም ከዘርፉ የሚገኝ ገቢን ማሳደግ ላይ ጉልህ ድርሻ እንደሚኖረው የተጠቆመ ሲሆን፣ የግሉ ዘርፍ ከተሳታፊነት በተሻገረ መልኩ የዘርፉ መሪ እንዲሆን እድል የሰጠ ነው መባሉን አድምጠናል።
የ financial support በመጠንም በአይነትም ትልቅ ችግር አለ። ስለዚህ በፖሊሲውም የተቀመጡት መጠኑንም እናብዛ፣ አይነቶቹንም ብዙ እናርጋቸው ነው። ለምሳሌ ከባንክ የሚገኝ ብድር ብቻ ሳይሆን ሌሎች አማራጭ ስልቶችም ገንዘብ የሚገኙበትን መንገዶች ህጋዊ መሰረት ሰጥተናቸው ብናበረታታቸው ብዙ የፋይናንስ ምንጮችን ማምጣት እንችላለን። ሌላው በተለይ በ startup ላይ በጣም risk ያለበት ነው። በዓለም አቀፍ ደረጃ ምናልባት ከ100 90% fail ሊያደርግ ይችላል። ይሄም failure ም እየተገነዘብንም ቢሆን ካፒታሎችን አቅርበን ከ failure ኦቻችንም እየተጠቀምን የምንሄድበት ሁኔታ እንዲመቻች የሚያስቀምጥ ነው።
የግል ዘርፉ በረጅም ጊዜ ስለሆነ ከዚህ ዘርፍ የሚገኘው ጥቅም invest ማድረግ ላይ የተወሰነ ውስንነት ሊኖር ይችላል። ይሄንን ክፍተት ሀገራት መንግስት ይሄንን ሚና ወስዶ በሂደት ደግሞ የግል ዘርፉ ተሳትፎ እያደገ ነው የሚሄደው ማለት ነው። So አንዱ ይሄንን ጥያቄ ይመልሳል ማለት ነው። በሂደት ግን ልክ ፖሊሲ ላይ እንደተቀመጠው የግል ዘርፉ መሪነቱን እየተረከበ ይመጣል ማለት ነው። መሪነቱን መረከቡ የግል ዘርፉ ለዚህ ዘርፍ በሚመድበው በጀትም ጭምር ይረጋገጣል ማለት ነው።
ከእነዚህ አቅጣጫዎች ባሻገር ፖሊሲው በትምህርት ቤት ውስጥ ያለፉና ያላለፉ ወጣቶች በቴክኖሎጂ ዙሪያ ያላቸው አቅም ጥቅም ላይ እንዲውል የሚያመቻች መንገድ የተቀመጠበት እንዲሁም ደግሞ በመላው አገሪቱ የምርምር ተቋማትን ማቋቋምና ለዘርፉ ምቹ ስነ ምህዳር መፍጠርም የፖሊሲው አካል ናቸው ተብሏል።
የወጣቶችን ስናይ usually ከፖሊሲ አንጻር በሶስት ተከፍለው ይታያሉ። አንደኛ አሁን በ high school እና elementary ያለው ወጣት ነው። ሁለተኛው በቴክኒክና ሙያና በከፍተኛ ትምህርት ውስጥ ያለው ነው። ሶስተኛው ከስራም ከትምህርት ውጭም የሆኑ ወጣቶች የሚል ነው እና ፖሊሲው እነዚህም ሶስቱንም ነው recognize አድርጎ የሚሄደው። በትምህርት ቤት ውስጥ ያሉት እንዴት እንደሚደገፉ፣ በከፍተኛ ትምህርትና TVET ኦች ላይ ምን አይነት intervention እንደሚያስፈልግና out of job, out of school ያሉትን ወጣቶች ደግሞ እንዴት እንደምንደግፍ፣ ቅድም አንዱ lifelong learning ለምሳሌ out of job, out of school ም ያሉትን ወጣቶችንም የሚመለከት ነው።
Startup ትንንሽ ኢንተርፕራይዞችን በደንብ ማጎልበትና ቢዝነስ እንዲሆኑ፣ ስራ እንዲፈጥሩ፣ ሀብት እንዲፈጥሩ ለማድረግ በደንብ pronounced ሆኖ እንዲቀመጥ አስፈላጊ ስለነበር የ intellectual property ጉዳይ ቅድም ተነስቷል፣ እዚህ ውስጥ ገብቷል። ለፈጣሪዎች የሚደረግ እውቅናና ጥበቃ ለሀገር እድገት ቁልፍ ሚና ይጫወታል። ስለዚህ ይህን በደንብ አውቆ አስምሮ የፖሊሲ አካል አድርጎ ማስቀመጥ ወሳኝ ጉዳይ ነውና እነዚህን ጉዳዮች ማሻሻል ለክትትልም የሚያግዝ ስለሆነ በዚህ ልክ ክፍተት ሊኖር ይችላል፣ ግን እንዳይኖር ሁላችንም ተግተን እየሰራን እኛም ይሄ እንዲፈጸም የመሪነት ሚናውን ወስደን ጥብቅ ክትትል እያደረግን አመራር እየሰጠን ሌሎች ተቋማትም በሚያደርጉት እገዛ ሁላችንም በምናደርገው የጋራ ስራ የተሻለ ውጤት ይመጣል የሚል እምነት አለን።
ይህ አዲስ ፖሊሲ በመንግስት እጅ ላይ ብቻ የነበረውን የቴክኖሎጂ ምርምር ስራን የግል ተቋማትም የራሳቸውን የምርምር ማዕከል በማቋቋም እንዲቀላቀሉት ስለመፍቀዱም ተነግሯል።
ከ1968 ጀምራ የኢኖቬሽንና ቴክኖሎጂ ኮሚሽንን ያቋቋመችው ኢትዮጵያ በዘርፉ በ1986 ብሎም በ2004 ዓ.ም ላይ የወጡ ፖሊሲዎች የነበሯት ቢሆንም በአቅም ማነስ የተነሳ በበቂ አለመተግበራቸው ተነግሯል ሲል የዘገበው አቤል አበበ ነው።